የሌለው prank። እኔ እንደው የዘንድሮ prank ምንም አልገባኝም። አስተማሪ ነው፣ ነገር ግን በዚህ ልክ ደግሞ ሰውን ማስደንገጥ በጣም ከባድ ነው፣ በነገራችን ላይ ማለት ነው። አሁን ይህ ምስኪን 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 ነው እኮ ሙቤ ማለት ነው። የምሬን ነው የምላቸው። በግ ታውቃላችሁ፣ በግ ወደ ነዱት ነው የሚነዳው እና እችላለሁ ብሎ ገብቶ ማለት ነው። የእውነት እንትን prank ን ባይሆን ይሄ ነገር ግን አስተማሪ ነው። እችላለሁ ብለው ነው የብዙዎቹን ሕይወት የቀጠፉት ትራፊኮች ማለት ነው። እና አንዳንዴ አስተማሪም ነው ግን እንትን አሳዘነኝ ማለት ነው። ሙቤ ይኸውን በጣም ነው የደነገጠው። ልጅቱን እንዴት እንደሰደባት አይታችኋል አይደል? ሀያት ተብዬዋን ሀያት ልጅ መሰል። ፌኪ ደግሞ የት ሄዳ ነው ከሀሙ ጋር? ጭራሽ ለሀሙ አበባ ልሰጠው ነው አለኝ እኮ፣ አበባ ይዛ ቆማለች። ጉድ እኮ ነው። እንደው ከኋላ የመጣኝ ነው አጣሉ። ምን አስበሽ ነው ፌኪሳ? ታይ የፌኪ አድናቂዎች ብዙዎች አሉ። አጀቦላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ሀገራችን አላህ ሰላም ያድርግልን፣ ሰላሙን አላህ ይመልስልን። እንግዲህ ዛሬ ትላንትና ነው፣ ዛሬ አይደለም። ያው እኔ ዛሬ ሰራው ቪዲዮ እንግዲህ አሙ ሊቀበሉት መኪና ይዛው እቺ የአሙ ጓደኛ ነች መሰለኝ ሙቤን ጠርታ አሙ ጋር እንሄድ አለች። እዛን ሚኪ ደግሞ አይመቸኝም ብሏል እና ስለዚህ ያው አንተ መንዳት ትችላለህ ስትለው አዎ አለ ማለት ነው። ማረግ ግን የእውነት አዎ አልክ እኮ ሙቤ፣ የማትችለውን ነገር አስቸጋሪ ነው። መኪና መንዳት ቀላል አይደለም አባቴ። እንዴ በግ መንዳት መሰላችሁ እንዴ? ሲጀመር መኪና መንዳት ቀላል አይደለም። ልምዱ ከሌለ፣ መንጃ ፈቃድ ከሌለ መያዝ አለ፣ ሰው መግጨት አለ፣ ራስን ብዙ መስዋዕትነትን ያስከፍላል ማለት ነው። እና ያስተምራል ማለት ነው ቪዲዮ። ነገር ግን ልጅቱ ደግሞ እንትና ብለሽው ነው፣ አስገድደሽው ነው ሙቤን ማለት ነው። አስገደድሽው፣ አልችልምም። እሱም ሁለት ቃል ነው የተናገረው፣ አልችልምም እችላለሁም አለ ማለት ነው። እና አንቺ ገገማ ምን ያላላት ነገር አለ? አንቺ ገገማ ነሽ፣ እሺ አስያሽኛል አለ፣ በትራፊክ አስያሽኛል እንዴ። ቄሮ የትራፊክ ልብስ ለብሶ ቆሟል እኮ፣ ቄሮ ነው እኮ ሰውየው። ኦ ምናካችሁ እንትና ነው፣ አሞ ነው። በነገራችን ላይ ከአሙ ጋር ተነጋግራ ይመስለኛል እሷ ራሱ አሙ ጋር ተነጋግራ ነው ሙቤ ይሄን ልጁን እንትና አሙ ይሄንን ትራፊኩን ስለሚያውቅ ትራፊኩን ልበል እንጂ መንገድ ላይ ጠብቀውና prank አድርገው ብሎታል። አያቸው አይደለ? ልትገጫት ነው እንዴና ወረዳ ላይ 100,000 ብር ክፈል፣ አለዛ 2 አመት ትታሰራለህ። ለምንድን ነው 200,000 ብር የምከፍለው? ምስኪን ሙቤ የእውነት አሳዘነኝ ማለት ነው። ጥሏቸው ሄደ prank መሆኑን ሲያውቅ። ያስተምራል prank ኡ። ነገር ግን ደግሞ በዚህ ደረጃ ሰው አታስደንግጡ በእውነት እንዴ። አረ ነው የኢትዮጵያ prank ሰውንስ ነው መላጣ። ሀይሜና ብሩኬ ብቻ prank ሲሰሩ የሚያምርባቸው፣ እኔ ሌላው ሰው እንኳን ማድሬ የእውነቴን ነው የምላችሁ። ሀይሜና ብሩኬ በተለይ ሀይሚዬ ቅመሟ በጣም ነው prank የምትችለው። የእውነት ተሰጠው ማለት ይሄ ነው። ቀምማ ሰው በማያስከፋ መልኩ ነው prank የምታደርገው እና prank ስታደርጉ በቃ ከእነሱ ተማሩ። እንደዛ አይነት prank ማለት ነው። እንደዚህ ሰው በሚያስደነግጥ፣ የሰው ሕይወት በሚቀጥፍ ነገር prank አታደርጉ ማለት ነው። በጣም ደንግጧል፣ በጣም ተናዷል ማለት ነው። ወይ ጥሏቸው ሄደ። እንግዲህ አሁን እንደገና ደግሞ እሱን ለምናችሁ ለመታረቅ እንግዲህ አስቡት እና አስተማሪ ነው። አሪፍ ቪዲዮ ነው፣ ወድጃዋለሁ። ግን አታስደንግጧቸው እንደዚህ በዚህ ደረጃ ማለት ነው። አንቺ ደግሞ ሀያት ተብዬዋ ማለት ነው አበባ ለምን እንደሚሰጥ ታውቃላችሁ አላልሽም እንዴ? እኛ የፌኪ ነው አሙ እያልን መቼም እኛ የመዳም ቅመሞች ማፋታት ማጋባት ነው ስራችን። ትናንትና አበባ ልትሰጪው እንግዲህ ቀይ አበባ ለምን እንደሚሰጥ ታውቃላችሁ፣ ለእናንተ አልነግራችሁም አልሽ። ቀይ አበባ የፍቅር መገለጫ ነው እኛ የምናውቀው ማለት ነው። ግን ምን አስበሽ ነው ታዲያ? ፌክዬ ዋስ ምን ይሰማሽ ይሆን? ገናት ቢጤ ካለ እኮ ይሄን ተንጨርጭራለች እንትና ፌኪ ማለት ነው። የእውነት የምትወደው ከሆነ አጀብ እኮ ነው እናንተ፣ እንደው ከባድ ነው። ምን ልበላችሁ። እና ትላንትና ደግሞ ኤፍሬም እና ሀይሚዬ ማናት ብሩኬ ስለታረቁ ደስ ብሎኛል። ያው ብሩኬ ግን በጣም ተናዷል ከምነግራችሁ በላይ።
የብሩኬ የተደረገው prank የምር የማይደገም prank ነው። በጣም የሚያስጠላ፣ በጣም በጣም የሚያስጠላ፣ እዚህ ግባ የማይባል የወረደ prank ነው ብሩኬ የተደረገው ማለት ነው። የሰው ልጅ በዚህ ልክ አይሰደብም። ነገር ግን ወደ ኋላ አልመለስ፣ መታረቃቸው ደስ ብሎኛል። ኤፍሬም ግን ለወደፊቱም ራሱ prank ስታደርግ ሰዎችን ቀለል ባለ መልኩ ከእህትህ ተማር እስኪ። የምር ሀይሚዬ ጋር ተማረ prank ማለት ነው። የሰው ልጅ እንጦሮጦስ ግባ፣ ገደል ግባ። ብስሚላ ረህማን ረሂም ምንም ባደረገ እዴ እኔ እንጃ። ብሩኬ ግን ጨጓራ ሁሉ ግልብጥ ሳይል ይቀራል እንዴ? ጭስስ ነው ያለው። ደግሞ ጨጓራ ነው ያመዋል ብላ ተጨንቃለች ምስኪን ሀይሚዬ። ብሩኬ ሲመጣ ግን ፊቷ እንዴት ፈገግ እንዳላያቸው አይደለ ትናንትና። ወይኔ ፍቅር፣ ወይኔ ፍቅር፣ ፍቅር ከባድ ነው። የምሬን ነው የምላችሁ። በጣም ፍቅር ከባድ ነው። ደስ አላት ማለት ነው። መምጣት አለበት እንዴ፣ ግድ ነው መምጣት አለበት። ሀሰን ይዞት መምጣት አለበት ብላለች። ሀሰን ደግሞ የብሩኬና የሀይሚዬ ጠበቃ። እውነት የተናደዱት እነሱ አሁን ሀይሚን ስለመታት ብቻ ነው። ሀይሚን በጥፊ ስለመታት ሀሰንም ብሩኬም የተናደዱት ለዛ ነው። ለምን ይመታታል ነው፣ ምን አደረገች? አያቸው ሀይሚዬ እንድትነካበት አይፈልግም ማለት ነው ብሩኬ። እና ሙብዬ ወንድሜ አይዞክ እሺ፣